ዳዊት የሚባል ሰው ነው። ለቤተሰቡ ራስ ምታት ሆኖ አየሁ።
ታንቆ ልሞት ገመድ ይዞ ሄዶ ነው።
አለሙ የሚባል ስም ያለ ሰው ነው ያለው።
ወንድም ነው።
ያንተ ወንድም ነው። እግዚአብሔር ስምንት ሰው ነፃ ወጥቶ አሳይቶኛል።
እውነት ነው።
ስምንት ሰው።
ስምንት ነው።
ዳዊት የሚባል ሰው ነው ያለው። ያየሁት ዳዊት የሚባል ሰው በጣም የሚረብሽ፣ በጣም ቤተሰቡን የሚያስቸግር፣ ብጥብጥ የሚያደርግ ነው ያየሁት። ያክስት ልጅ ነው። እግዚአብሔር ዛሬ ጣልቃ እየገባ ነው። ስሙ ዳዊት ነው።
አዎ፣ ገና ልጅ ነበረ።
ይረብሻል።
ይረብሻል። አሁን ታንቆ ልሞት ገመድ ይዞ ሄዶ ነው ከጫካ ይዞ ቅርብ ጊዜ አዎ።
የተመለሰው። ሰዎች ይዞ መለሱት።
አዎ።
ራሱን ለማጥፋት ሄዶ
ራሱን ለማጥፋት እህቶቹን ወንድሞቹን ታላቅ ታናሽ አይልም፣ በጩቤ ሊወጋ በማጭድ ምናምን ያባርራቸዋል። እናት አባት።
ክብር አምጡ ለጌታ። ኢየሱስ ጌታ ነው። ቻላካዳ ኢየሱስ ጌታ ነው። ልክ እየጸለይኩ ያሳየኝ ጌታ በዚህ መስመር ዳዊት የሚባል በጣም የሚረብሽ የሚያስጨንቅ ሰው አሳየኝ። እግዚአብሔር አለ ይህ ሰው ራሱ እንዳይሞት ሰውንም እንዳይገል እግዚአብሔር እኔ ዛሬ ይዤዋለሁ አለ።
አሜን።
ይህ ሰው እሬ ጌታ ያሳየኝ ለቤተሰቡ ራስ ምታት ሆኖ አየሁ።
በጣም።
ለቤተሰቡ ጭንቀት ሆኖ አየሁ።
በጣም።
ቤተሰቡ በሱ ምክንያት በጣም ግራ ተጋብቷል።
እውነት ነው።
ሲያዝኑ ሲያለቅሱ ያለው ከቤት ሲወጡ ራሱ የሆነ ሰውን ገሎ እንዳይሆን፣ የሆነ ሰውን ወቅቶ እንዳይሆን እያሉ እየሰጉ ሲመለሱ ያለው።
አዎ። እውነት ነው።
ከዛሬ በኋላ መንፈስ ቅዱስ አለኝ ዳዊት ተይዟል።
አሜን።
የያዘ እግዚአብሔር እጅ ነው።
አሜን።
ገዳይ መንፈስ ከላዩ ላይ ወደቀ።
አሜን።
ገዳይ መንፈስ ከላዩ ላይ ተሰበረ።
አሜን።
የዚህ ሰውን ህይወት ጌታ ነፃ ወጣው አለኝ።
አሜን።
አላዳጋ ባራዳጎ ዳዊትም አይሞትም፣ ሰውን በእጁ አይሞትም፣ ሰውንም አይገልም፣ ራሱንም አያጠፋም።
አሜን። አሜን። አሜን።
የጌታ መንፈስ ነፃ አውጥቻለሁ አለ።
አሜን።
ህይወቱ ተቀየረ አለኝ።
አሜን።
ሻባሮ ካናንቴ ላዳጋቦ ሰለሞን የሚባል ስም ያለ ሰው ነው ያለው።
ጎረቤት ላይ የሆነ ልጅ አለ።
ጎረቤታችሁ ላይ አለ።
አዎ።
ማን ነው የሚባለው?
ሶሎሞን ይባላል።
ሰለሞን ይባላል።
አዎ።
መንፈስ ቅዱስ ዛሬ በእነሱ ቤተሰብ ላይ ተቀምጦ ይሄን ሰውን እያወከ እያስጨነቀ ያለውን መንፈስ መጥቶታል።
አሜን።
በደንብ አድርጋችሁ አሜን።
አሜን።
እሱ ላይ የተሰራው መንፈስ ከዛ ቤት ነው። ከዛ ቤት የመጣውን ጌታ መንፈስ ቆርጦታል።
አሜን።
ዳዊት ነፃ ወጥቷል።
አሜን።
ህይወቱ ነፃ ወጥቷል።
አሜን።
ቤተሰቡ አረፈ።
አሜን።
ላጋኖሶ ራካታያባ።
አሜን። አሜን።
አንድ ሰው ከኔ ጋር አሜን።
አሜን።
አለሙ የሚባል ስም ያለ ሰው ነው ያለው።
አለሙ።
አዎ።
ወንድሜ ነው።
ያንተ ወንድም ነው።
ታናሽ፣ አዎ።
ያንተ ታናሽ።
አዎ።
ኢየሱስ ጌታ ነው። ዳካንቶ ረከተባ ኢየሱስ ጌታ ነው።
አሜን።
ይሄ ዳዊት ላይ የሚሰራ መንፈስ አይነት አለሙ የሚባል ወንድሜንም ሲያስጨንቅ አየሁ።
እውነት ነው። አዎ፣ ይሄ በህልም አይቼ ነበር ትላንት።
በህልም አይተህ ነበር።
አዎ።
አለሙ እንደዛ ሲሆን የጌታ መንፈስ አለሙን አሁን ነፃ አውጥቻለሁ አለ።
አዎ። አሜን።
አለሙ ታላቅ አገልጋይ ይሆናል።
አሜን።
ለብዙዎች የመፍትሄ ሰው ይሆናል።
አሜን።
እግዚአብሔር በመንገድ ሊያስቀር የወጣውን እባብ ገሎታል።
አሜን።
አዳጋ ማንታ።
አሜን።
ኢየሱስ ጌታ ነው።
አሜን።
ያው በትንቢት ነገራችሁ ይተፋል።
አሜን።
ጠላት የሰወረውን የጌታ መንፈስ ይገልጧል።
አሜን።
ፓላዳጋቦ ራካታየባ።
አሜን። እውነት ነው። እውነት ነው።
ኢየሱስ
ልጁ ገና 8 ዓመቱ ነው።
አዎ።
አንድ መዘሙር አንድ ጊዜ ከሰማ ከቁጥሩ እስከ እንትኑ ድረስ ነው የሚጨርሰው። ከዛ አዎ፣ አንድ ጊዜ ሰምቶ እና ራሱ ተገረመን።
እስከ መጨረሻው ይጨርሳል።
ገና 8ኛው ዓመት ነው። ከኛ በላይ ነው መጽሐፍ ቅዱስ የሚያነባው እና ዳዊት ብለን ነው ያለን። እኔ እንደዛ ነበር እያሰብኩ።
ዳዊት ብላል።
አዎ።
በቃ ዳዊት ሆኖ ይቅራ።
አሜን።
ለካታባ ኢየሱስ አለ።
አሜን።
እናንተ ቤት ውስጥ ላይ ይሄ ሰው ለሰዎች የፈውስ፣ የበረከት፣ ነፃ የመውጣት ምክንያት ይሆናል።
አሜን።
የሞት መንፈስ ከቤተሰባችሁ ላይ ወጣ።
አሜን።
በየጊዜ የሚታመም ሰው አይቻልም።
አዎ።
በየጊዜ ይታመማል።
እውነት ነው። እናቴ ነበረች። እኔም እዚህ እያገለገልኩ ነበረና ብዙ ጊዜ ጸልይ እያለች ስለምታስቸግር እኔ ደግሞ በሌላ ሰው እኔ ጸልዬ አያምኑምና ከዛ በሌላ አገልጋይ ነው እንዲጸልዩ ማደርገው። ከዛ ሰልችቶኝ በቃ ሁለተኛ ለእኔ ስልክ እንዳትደውይ ብዬ በራሴ ስለምተማመን አትሞችም ብዬ በውስጥ አምኔ አንቺ ስለማታመኒ ምንም አትሆንም ብዬ ለሌላ አገልጋዮችን አልጸልይ እኔ አልጸልይልሽም ብዬ ነው የተውኩት።
አንተ ጸልይ እነሱ አያምኑም።
አዎ።
ኢየሱስ ጌታ ነው።
አሜን።
ከዚህ በኋላ ከአንተ ጋር እግዚአብሔር እንዳለ ማወቅ ይጀምራሉ።
አሜን።
ቤተሰባችሁ ላይ በሙሉ ብርሃን ገብቷል።
አሜን።
እግዚአብሔር ስምንት ሰው ነፃ ወጥቶ አሳይቶኛል።
እውነት ነው።
እ?
እውነት ነው።
ስምንት ሰው ነፃ ወጡ ዛሬ።
ስምንት ናቸው። አሜን።
አጋንቶባ።
አሜን።
እግዚአብሔር ቀንበራቸውን ሰበረው። ተሾመ የሚል ስም ያለ ሰው ያለው መንፈስ ዓለም ውስጥ።
የአባቴ ጓደኛ ነበረ፣ ሞቷል።
የአባት ጓደኛ ነበር።
አዎ።
ተሾመ ይባላል።
ተሾመ ነው።
ኢየሱስ ጌታ ነው።
አሜን።
ይሄ የሞት መንፈስ ቤተሰባችሁን እያስጨነቀ ነው። ዛሬ ወድቋል።
እውነት ነው። በኢየሱስ ስም።
ቤተሰብ ነፃ ወጣ።
አሜን።
ህይወት ሁሉ ያማረ ሆነ።
አሜን።
ፈውስ ሆነ።
አሜን።
በረከት የተለቀቀ።
አሜን።
እግዚአብሔር በብዙ ከፍ ያደርጋል። ድሉ ያንተ ነው። አትፍራ።
አሜን።
የሆነ ሰዎች ካንተ ጋር ሲጣሉ አየሁ፣ ከቤተሰብ ውጭ።
ሰማኝ።
አዎ።
ቤተሰብ ውስጥ አይደለም፣ እንደዚህ ጓደኛ ምናምን መስሎ የቀረቡ ሰዎችን አየሁ እና ህይወትን በጣም ዋጋ ሊያስከፍሉ መንገድ እየቆፈሩ ያሉ ሰዎችን አየሁ። እግዚአብሔር ዋጋ አትከፍልም አለ።
አሜን።
ህይወት የሀዘን የመከራ አይሆንም።
አሜን።
ታምራት ሆኖላል።
አሜን።
በኢየሱስ ስም።
አሜን።
ተባረኩ። ይችላል። የጌታ ሰላምና ጸጋ ይብዛላችሁ። ይህን YouTube channel በየቀን የሚለቀቀው መንፈሳዊ ፕሮግራም እንድትገለገሉ እንድትባረኩበት like፣ share እና subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ዘመናችሁ የተባረከ ይሁን። ወንድማችሁ ነቢይ ኤልያስ ነኝ። ተባረኩልኝ።